የሚበልጥ የለም። ልክ በፋኖ ውስጥ እኔ ነኝ አዛዥ የሚል ሲመጣ መሰደብ ይጀምራል፣ መንቋሸሽ ይጀምራል። ምን አባ ስለሆንክ ነው ተብሎ ዜሮ ይገባል። እኩልነቱን ይወዷል። ትንሽ መብለጥ ካለ አማራ ቤት ከትክቶ ከትክቶ ባዶ ይከታል። ስለዚህ አማራ ቤት ፖለቲካው የማያድገው የተከብሮ ይሄ ሰው የተማረ ነው፣ ይሄ ሰው ቢመራን ጥሩ ነው፣ ይሄ ሰው እንዲህ ቢያደርገን ጥሩ ነው ተብሎ የሚታይ አንድ ሰው አለመኖሩ ነው። ኦሮሞ ቤት አለ፣ ትግሬ ቤት አለ፣ በደንብ አለ፣ በደንብ አለ። አምነን ስለማንቀበል ምን እንሆናለን? ሁል ጊዜ መጮህ። ሽመልስ አብዲሳ ብሎ አቦ ይጩ ሶፍት ስጣቸው፣ ምን ችግር አለው? ይጩ ነው ያለ። ምን ችግር አለው? ሶፍት ስጧቸው፣ ይጩ። መጮህ ነው ስራቸው። እኛ እንሰራለን፣ እነሱ ይጩ። የኦሮሞ ልጆችን አላስበሉም በጦርነት። They're smart። አንድ የኦሮሞ ልጅ አልተበላም በዚህ ጦርነት፣ ወፍ አልተበላም። እነ ጀዋር እስር ቤትም ቢሆኑ ድፍና አስተላልፈዋል። ይሄ ጦርነት አይመለከተንም ብለው ለልጆቻቸው አስተላልፈዋል። አማራ ነ ይሄ ጦርነት አይጠቅምህም አይገባም ስለው ዝም በል አንተ የወያኔ ተከፋይ አለ። እሺ ባዶ ገባል። You see፣ ማዳመጥ የለም፣ መከባበር የለም። ሁሉም አሁን ፋኖን የደገፈው ፋኖ ውስጥ አብዛኛው የተማረ አይደለም፣ ገበሬ ነው። ፋኖ ሀገር ስትወረር የሚጠብቅ ነው ፋኖ። አሁን ግን በደንብ የምነግራችሁ ወንድምና እህቶቼ ይሄን ነገር አዳምጡ። ፋኖ አማራ ነው ካልን እኔ ሀገር ብዬ ነው የማስበው። ፋኖ በፊት ሀገርን ሲጠብቅ የነበረ ነው ብዬ ነው የማስበው። አሁንም እንደዛ ነው የኔ mentality። ፋኖ አማራን ብቻ ይገልጻል የሚል አስተሳሰብ የለኝም ለኔ። ለእናንተ ግን አይ ፋኖ የአማራ ብቻ ነው የምትሉ ከሆነ የአማራ አርማ ያስፈልገዋል። የኢትዮጵያ አይደለም። የኢትዮጵያ ሰንደቅ ዓላማ የሙሉ ኢትዮጵያዊ ነው። የሙሉ ኢትዮጵያዊ። ለአንድ ብሔር የምትጮህ ከሆነ የብሔር አርማ ያስፈልጋል። ልክ እንደ ኦነግ፣ ልክ እንደ ተጋሩ፣ ልክ እንደ ሌሎቹ የብሔር አርማ ያስፈልጋል። አማራው የራስን color ይዘና ልክ ለምን ፋኖ ለአማራው ብቻ ነው ከእንግዲህ የሚሆነው፣ ፋኖ አማራን ብቻ ነው የሚወክለው ካልከኝ የድፍን ብሔር ብሔረሰብ የ86 ብሔር ብሔረሰብ ሰንደቅ ዓላማን ይዘህ አማራ አማራ አትልም። No, no፣ ነጭ ነጭ።